ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር። Holiness unto the Lord, International Church, raise men and women in righteousness. ቅድስና ለእግዚአብሔር ዓለም አቀፍ ቤተ ክርስቲያን።
አሁን ወደ ቃሉ እንሄዳለን። ስንቶቻችሁ ለቃሉ ተዘጋጅታችኋል? በጣም የተወደደ ወንድም ፓስተር ዝናው ተሰማ ቅድስና ለእግዚአብሔር ዓለም አቀፍ ቤተክርስቲያን በለንደን የምትገኘው ዋና ፓስተር ነው እና እግዚአብሔር በተለያየ ጸጋ ባርኮታል። መገለጦችንም deliverance ም ሁሉም ነገር ፈውስም እግዚአብሔር ሰጥቶታል። አሁን ደግሞ እሱ ወደዚህ ይመጣል። ጌታ ይባርክ እንለዋለን።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። የአዲስ ኪዳን ካህናት ደህና ናችሁ? ሁሉ ሰላም ነው? የእግዚአብሔር ሕዝብ የተባረከ ነው። ደግሞ በጣም ያስፈራል። ትላንትና ምስል ነበረ፣ መድረክ አልለምድም። የእግዚአብሔር ሕዝብ ደግሞ በጣም ያስፈራል። ይሄ ደግሞ የእግዚአብሔር ስፍራ ነው። ዛሬ ደግሞ ስላየኋችሁ ይሄ ሁለተኛ ፕሮግራም ነው። እንግዲህ በጣም ደስ ብሎኛል። በር ስለሆኑት ስለ ቤተ ክርስቲያኑ ባለ ራእይና በቤተ ክርስቲያን ውስጥ ስለሚያገለግሉት አገልጋዮች አሁንም በድጋሚ ማመስገን እፈልጋለሁ። ስለ እናንተም ደግሞ እግዚአብሔር የተባረከ ይሁን። አሜን ነው ወይ? ቅድም ስለ እይታ ነው አዘጋጅና ሳካፍል የነበረው። አሁን ደግሞ ሌላ ነገር ነው የማወራው። አሜን ነው። ከዛ በፊት ግን አንድ ነገር ልነግራችሁ እፈልጋለሁኝ። እስኪ የሚሰማኝ ሰው እየሰማችሁኝ ነው? ጌታ ይባርካችሁ። በየፋሚሊዎቻችን ውስጥ ሁል ጊዜ ስውር የሆኑ pattern ኦች አሉ። በአማርኛው ለማስቀመጥ ድግግሞሽ ነው። በቀላሉ ለማስረዳት አብርሃምን ብንወስድ እንደዛ አይነት የተስፋ ቃል የነበረው ሰው የመጀመሪያ ልጁ ማን ነበረ? እስማኤል ነው። እንዴት እንደመጣ ታውቁታላችሁ። ነገር ግን በእስራኤል በአይሁድ ሕግ የእናቱን ማህፀን የከፈተ ወይም የመጀመሪያው በኩር ልጅ ነው በረከቱን የሚወስደው። ልክ ነው። ነገር ግን የመጀመሪያ ልጁ እስማኤል ነው። በረከቱን የወሰደው ማን ነው? የይስሐቅ የመጀመሪያ ልጅ ማን ነው? የይስሐቅ ኤሳው ነው። በረከቱን የወሰደው ማን ነው? የያዕቆብ የመጀመሪያ ልጅ ማን ነው? ሮቤል ነው። በረከቱን የወሰደው ማን ነው? ዮሴፍ ነው። የዮሴፍ የመጀመሪያ ልጅ ማን ነው? ምናሴ። በረከቱን የወሰደው ግን do you think ይሄ አጋጣሚ ይመስላችኋል? አጋጣሚ አይደለም። Always there are pattern በእውቀት መሰበር ያለባቸው። ክርስትናችን ደህንነታችን ለዚህ ነው ያበቃል። ይሄ ብቻ አይደለም። በሌላም መልኩ ደግሞ ስትወስዱ በልጆች ራሱ limit ሲሆኑ ታያላችሁ። ሳራ ስንት ልጅ ነበራት? ርብቃስ? ራሄልስ? እያለ ይቀጥላል። ሌላ ደግሞ pattern ብትመለከቱ ደግሞ ይኸውላችሁ መንፈሳዊው ዓለም real ነው። መንፈሳዊው ዓለም እውነት ነው። እውነት ነው። አብርሃም ሳራ ሚስቴ አይደለችም ብሎ ዋሸ አይደለም? ይስሐቅ ሚስቴ አይደለችም ብሎ ዋሸ። ያዕቆብ ደግሞ የበኩር ልጅ እኔ ነኝ ብሎ ዋሸ። ልጆቹ ደግሞ ዮሴፍ ሞቷል ብለው ዋሹት። ያ ብቻ አይደለም። ሌላውን ነገር ስትወስዱ አስባችሁት እንደሆነ አላውቅም። ብዙ ጊዜ የዳዊት እናት ስለ ዳዊት እናት bother አድርጎት የሚያውቅ አለ? የዳዊት እናት ስለ እሴይ እንጂ ስለ ዳዊት እናት ማን አስቦ ያውቃል?
አስበን አናውቅም እኮ ማን እንደሆነች ስሟም አልተጠቀሰም፣ አትታወቅም። የሚደንቀው ነገር የዳዊት አባት እሰይ እንግዲህ አንድ የሆነ ድግግሞሽ በዛ family ውስጥ አለ ማለት ነው። ወዲህ ወዲያ የሚለው ነገር ማለት ነው። ምክንያቱም ዳዊት ጋር ስትመጡ ደግሞ ነገስታት ለሰልፍ በሚወጡበት ሰዓት የሆነውን ነገር ታውቃላችሁ። የኦርዮንን ሚስት አያት፣ አስነወራት። ያ ብቻ አይደለም፣ እንደገና ሲገለው እንመለከታለን። እና ይሄ በዛ ውስጥ አልቆመም። በዳዊት ውስጥ ዳዊት በዛ ነገር ውስጥ አለፈ። ወደ ዳዊት ቤት ስትመጡ ደግሞ አምኖን ትዕማርን የገዛ እህቱን ሲያስነውራት ታያላችሁ። ያ ብቻ አይደለም፣ አቤሴሎም ደግሞ የገዛ ቁባቶቹን ሚስቶቹን የዳዊትን ሲያስነውራቸው ታያላችሁ። Always always በዘመናችን ሁሉ በምናልፍባቸው መንገዶች ሁሉ አንዳንድ ጊዜ ያልተረዳናቸው source ኦች አሉ። ዛሬ እኔ ጫፉን ነው ቅምሻ ለበኋላው ነው የምናገረው፣ ማታ የማደርግበትን ነገር ነው። ያ አይደለም። በጣም ምን ይገርምሃል ብትሉኝ ጠቢቡ ሰሎሞን፣ የታወቀው ሰሎሞን፣ ታላቅ የሆነው ሰሎሞን all በሙሉ crown አደረገ። በ1000 ሚስቶች ዘጋው። There is a pattern። ምንድን ነው በቤትሽ ውስጥ ያለው ድግግሞሽ? በአንዳንድ family ውስጥ በተርታ ሴቶች ይሆናሉ። ወንድ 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 የለም። በአንዳንድ family በተርታ ወንዶች ይሆናሉ። እንደውም አንዳንድ ጊዜ አምልጠው እንኳን ወንዶች ሲወጡ ቀሚስ አልብሰው ያሳድጓቸዋል ከሴቶቹ ጋር የሚሞቱባቸው ስለሚመስላቸው። እኔ ተክሌን አይደለሁም በል እስቲ። እኔ በቀለን አይደለሁም። ስለዚህ ዛሬ በህይወቴ ላይ አንድ ነገር ይሆናል። ወንጌል ይዘህ ነው የማየው የኔ ወንድም፣ ወንጌል ይዘህ አያለሁ። በተክሌ ውስጥ በበቀለ ውስጥ ያለፈ መንፈስ አንተ ጋር መስራት ሲያቅተው ሲያቆም አያለሁ። ክብር ለኢየሱስ ሲሆን፣ ክብር ለኢየሱስ ሲሆን፣ ክብር ለኢየሱስ ሲሆን። ዛሬ ብዙ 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 የሚገርማችሁ ነገር አገልጋዮች ሲለቀቁ ጉባኤው ይለቀቃል። እኔ ሐሰን አይደለሁም በል እስቲ። ክብር ለኢየሱስ ሲሆን። የእስልምና መንፈስ በአንተ ላይ አይሰራም። አቁሟል፣ አቁሟል። ከሐረር የሚመጣ ነገር አክትሟል። ማካት ያባሳ ወንጌል ጨብጣችሁ ነው የማየው። አደባባይ ላይ እኮ ነው የማየው። አሁን መውጣት አለባችሁ። አደባባይ ላይ ነው። ድምፃችሁን ያከብደዋል እግዚአብሔር። መውጣት ይሆናል፣ ማየል ይሆናል። ክብር ለእግዚአብሔር ይሁን። ይሄን መንፈስ እካፈላለሁ በሉ እስቲ። ይሄ መንፈስ ያገኘኛል በሉ እስቲ። ሃሌሉያ! ትልቅ ነገር። ኦብሳ ኦብሳ who is ኦብሳ? አንተ ኦብሳ ነህ አይደለም? ኦብሳ ነህ? ና እስቲ ወደዚህ። ቤኪ ምንድን ነው ወለጋ እ አንተ ወንጌላዊ እኮ ነህ። ማፍራ ባጋታና ማጋስ ካባራ ላባዲና ማንቶሎ ለቦስ ዢአዳ ሳካፓ ያራ ላባጋና ማጋንዶ ፕሬዳ ሳታካፓ ያንዳራ ብርሃን ነው የማየው ላይ ብርሃን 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 ብርሃን። እስኪ ይብስብኛል በል ጩኽና።
ይብስብኛል፣ ይብስብኛል፣ ይብስብኛል።
ይብስበታል አለኝ ጌታ። ይብስብሃል፣ ይብስብሃል፣ ይብስብሃል። ክብር ለኢየሱስ ይሁን። ብዙዎችን አለኝ የእስራኤል ቅዱስ እግዚአብሔር እንደ ሳምሶን ቀበሮች ሁለት ሁለት እያደረግኩ እያያያዝኩ በምድሪቱ ላይ እለቃቸዋለሁ አለኝ። ይለኮሳሉ አለኝ። ይቀጥላል አለኝ። እስኪ ብለጡኝና የሚሻል ክብር አለ በሉ እስኪ። የሚሻል ክብር አለ በሉ እስኪ። የሚሻል ክብር አለ በሉ እስኪ። በእልልታና በጭብጨባ ክብር ለእግዚአብሔር እንሰጣለን። ክብር ለአንተ ይሁን ጌታ፣ አመሰግናለሁ። ሃሌሉያ። ዋይ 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 ዋይ። Thank you Jesus። እስኪ አንድ ደቂቃ አይኖቻችንን እንጨፍን። ይቅርታ አድርጉልኝ፣ መስበክ ከሌለብኝ አልሰብክም። ሃሌሉያ። የክብር አባት፣ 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 እጆችህ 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 መዛል መድከም መታከት ላይኖር ጌታዬና አምላኬ ዛሬ እጆችህ አባትና አምላክ እነሆ ዘርፋፋ ቀሚስ በጉባኤው ሲመላለስ አያለሁ ወገኖቼ። ዘርፋፋ ቀሚስ፣ ዘርፋፋ ቀሚስ የካፓራ ዳጋና ማዶራ ዲማሲያዳ ጋትራባጋዶስ ኤሌትሬበነንቶረለቦስ አካፓ ያራላባዲያማንቶረለቦስ የኪዳን እጅ፣ የኪዳን እጅ፣ የኪዳን እጅ ይለኛል ዛሬ። ብድግ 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 ያደርጋችኋል። የክብር አባት፣ የክብር አባት፣ የክብር አባት እለፍ ነው የሚለኝ፣ እለፍ ነው የሚለኝ ጌታ፣ እለፍ ነው የሚለኝ ጌታ፣ እለፍ ነው የሚለኝ። እነካለሁ፣ እነካለሁ፣ እነካለሁ ይላል ጌታ።
ሪባባስ
እነካለሁ፣ እነካለሁ ነው የሚለኝ የእስራኤል ቅዱስ። ያልፋል፣ ያልፋል፣ ያልፋል። የክብር አባት እየነካ የሚያልፍ፣ እየዳሰሰ የሚያልፍ፣ እየለወጠ የሚያልፍ፣ እየቀባ የሚያልፍ፣ የሚያስነሳ የእግዚአብሔር ክብር፣ የሚያስነሳ የእግዚአብሔር ኃይል፣ ሽባን የሚተረትር፣ አንካሳን የሚያዘልል፣ ዕውርን የሚያበራ አባትና አምላክ ጽልመትን ከሕዝብ ላይ የሚያስወግድ፣ አንቺን እንደ ኃያል ሰው ሰይፍ አደርግሻለሁ አለ። በኃያል ሰው ሰይፍ ሲመዘዝ በዓላማ ይመዘዛል። ስራውን ሳይሰራ ወደ ሰገባው እንደማይመለስ ዛሬ ጥያቄዎች ይመለሱ። ዛሬ ቋጠሮች ይፈቱ። ዛሬ ቀንበሮች ይሰባበሩ። ዛሬ ሙት የሆነ ነገራቸው ይነሳ። እስኪ ብለጡኝና አንድ ሰው አልዓዛር ይነሳል። ዮሴፍ አልሞተም። አልዓዛር ይነሳል። ዮሴፍ አልሞተም። ሃሌሉያ ሃሌሉያ። እንደዚህ አድርጉ ዛሬ በሉ እስኪ፣ እንደ አርማቴሙ ዮሴፍ በሉ እስኪ፣ በድኔን ሙት የሆነ ነገሬን በእምነት እጠይቃለሁ። ይሄ ሰው ከወገኖቼ ልዩ መንፈስ ነው በውስጡ ያለው። የሞተ ነገር የሚጠይቅ ሰው አለ እንዴ? በድን የሆነ ነገር የሚጠይቅ ሰው አለ እንዴ? እሱ ግን ጠየቀ። ዛሬ የሞተ ነገሬ ይነሳል በሉ እስኪ ባካችሁ። ኧረ አንድ ሰው፣ አንድ ሰው የሞተ ነገሬ ይነሳል። አዎ የኔ እጅ አጭር ነው፣ የእሱ እጅ ግን ረጅም ነው። ፊት ሆንሽ ኋላ ይነካሻል፣ ይነካሻል። ብለጠኝና ይነካኛል በል እስኪ። እስኪ እልልታና ጭብጨባ ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ይባርካችሁ። ቁጭ በሉ። ሰበር ዜና ነው። እኔ አብረን ነው፣ እኔ የማውቀው ነገር የለም። አብረን ነው እዚህ የምንሰማው፣ አብረን ነው የምንሰማው። ተለኩሷል፣ እዚህ ተለኩሷል። መቆሚያ የለውም። ተለኩሷል። በግራና በቀኝ ተስፋፊያለሽ። ሃሌሉያ። ሰላም ብያችኋለሁ። እንግዲህ ሁለቱ ለነገር እንዳይሆን ወደ ቁም ነገሬ ልግባ። እግዚአብሔር ይባረክ። ሃሌሉያ። Oh, thank you Jesus። ሃሌሉያ ሃሌሉያ። እሰይ የኔ ጌታ ኢየሱስ እያለፈ ነው በሉ እስቲ። ኢየሱስ እያለፈ ነው ዛሬ በሉ እስቲ። ይነካኛል፣ ይነካኛል። ዛሬ ከዚህ ቤት ሳልነካ አልወጣም፣ አልወጣም። ለከንቱ አልመጣሁም። መንፈሱ ያገኘኛል፣ እንደ ሌላ ሰው እሆናለሁ። ሃሌሉያ። እስኪ ፈጠን እንበልና ሕዝቅኤል 37ን እናወጣለን። Thank you Jesus። አሜን አሜን። እሰይ የኔ ጌታ። Thank you Jesus። እንግዲህ የምናውቀው ቃል ነው። ፈረንጆች አንድ የሚሉት ነገር አለ። It's not a new word but it's a now word ይላሉ። አሜን ነው ወይ? ከጎናችሁ ላለ ሰው አደራህን እንዳትለምደው እግዚአብሔርን ቃል በለው። አይለመድም የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስም እስከ 14 ድረስ አነበዋለሁኝ። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ።
ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም፣ እስኪ እንዳዘዘኝም በሉ እባካችሁ፣ እስኪ ድገሙልኝ። የእግዚአብሔር ሕዝብ እስኪ ድገምልኝ። እንዳዘዘኝም ትንቢት ተናገርኩ፣ ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ስጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸው። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋን ሆኑ፣ እጅግም ታላቅ ሰራዊት ሆኖ በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ ደግሞአለሁ፣ ሕዝቤ ሆይ ደግሞአለሁ፣ ሕዝቤ ሆይ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። አልጸልይም ሰማይ ስለተከፈተ። ክብር ለኢየሱስ ይሁን። በቀጥታ ወደዚህ ነገር ነው የምሄደው አሁን። ኦ የጌታዬ መንፈስ፣ ወይ ኧረ ጌታ አለ ብሎ ከጎናቸው ላሉ ሰው በጣም super excited and encouraged ሆኛለሁ። አሁን እግዚአብሔር የሚያደርገው ነገር ስላለ እየሰራ ያለው ነገር ይኖራል። አሁን ያደርጋል። ዛሬ ስሜታችሁን ልቀሰቅስ ሳይሆን ወገኖቼ እሳታችሁን ላቀጣጥል ነው የመጣሁት። አሜን ነው ወይ? እሳታችሁን ላቀጣጥል በግል፣ በቤተ ክርስቲያን፣ በትዳራችሁ ላይ፣ በአገልግሎታችሁ ላይ፣ በልጆቻችሁ ላይ የእግዚአብሔር እሳትን እጠራለሁ። በኢየሱስም የእግዚአብሔር እሳትን እጠራለሁ። በመታዘዝ ውስጥ ነው ወገኖቼ ይሄ የሚሆነው። ዛሬ ብዙዎች ከሚያልፉበት ሁኔታ የተነሳ በብዙ ተስፋ መቁረጥ ውስጥ አሉ ወገኖቼ። እዚህ ውስጥ ብዙ ፍርስራሽ ነው የማየው። ለብሰን ስንወጣ፣ መኪና ስንነዳ፣ በመልካም ቤቶች ውስጥ ስንኖር፣ ስንስቅ የተመቸን እንመስላለን። ነገር ግን ውስጥን ነድሎ የሚያይ የእግዚአብሔር መንፈስ ብዙ ፍርስራሾች እዚህ እንዳሉ፣ ብዙ ጥያቄዎች፣ ብዙ ንግግሮች እንዳሉ የእግዚአብሔር መንፈስ ይናገረኛል። እግዚአብሔር መቃብራችሁን ይከፍተዋል። እግዚአብሔር መቃብራችሁን ይከፍተዋል። እግዚአብሔር መቃብራችሁን ይከፍተዋል። የሚገርም ነገር ነው። ውሃ አለ እንዴ? ሙሉ ውሃ ለዛ ሰው ትሰጠልኛለህ? ክራባታ ለኔ ወንድም ጠጣው። የኢየሱስ ደም ብለህ ለሱ ስጥልኝ። My brother፣ የኢየሱስ ደም እያልኩ ውሰድ። እግዚአብሔር ከላይህ ላይ ጠላት ያስቀመጠውን ደዌ ያነሰዋል። ከላይ ላይ ያስቀመጠውን ደዌ ያነሰዋል። አትጨነቅ የኔ እህት፣ አትጨነቅ። ተዘጋጋ፣ ሁሉ ነገር ተዘጋጋ። መኖር ምንድነው አልሽ? ነግርሻለሁ፣ እግዚአብሔር ይመጣል። ነግርሻለሁ፣ እግዚአብሔር ይመጣል። መጸለይ እንኳን እንዳቃታችሁ ነው የማየው ከምታልፉበት ነገር የተነሳ። በአንተ ስትል በሷ ደግሞ ከአንተ የበለጠ የሚያስጨንቅህ እሷ ነው አይደለም? አይዟችሁ፣ እግዚአብሔር ይመጣል። እስቲ እግዚአብሔር ወደ እኔ በሉ። እስቲ እግዚአብሔር ወደ ቤቴ እግዚአብሔር ወደ አገልግሎቴ፣ እግዚአብሔር ወደ ትዳሬ፣ እግዚአብሔር ወደ ልጆቼ፣ እግዚአብሔር ወደ ፋይናንሴ፣ እግዚአብሔር ወደ ቤተ ክርስቲያኔ በኃይል ይመጣል። አረ በሉት፣ በኃይል ይመጣል። እኔ የሚያምን ሰው ነው የምፈልገው። በኃይል ይመጣል። እግዚአብሔር በል ስለሚለኝ ነው። በኃይል ይመጣል። ጌታ ወደ እኔ ዛሬ ይመጣል። በኃይል ይመጣል። በኃይል ይመጣል። በኃይል ይመጣል። በኃይል ይመጣል። አብ ያልተከለውን ተክል ከላይ ላይ ይነቅላል። በሉ እስቲ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጣም የሚደንቃችሁ ነገር 12 ሰዎች በዚህ ጉባኤ ውስጥ አላችሁ። በኃይለኛ ራስ ምታት ማይግሬን ተብሎ medically certified ነኝ ያለ። መስበክ አልቻልኩም እኮ። ጌታ ይገናኛችኋል። 12 ሰዎችን አያለሁ። አራት ወንድሞችና 8 እህቶችን ማይግሬን። አንዳንዶቻችሁማ በጣም ከመታመማችሁ የተነሳ ሰው ትጠላላችሁ፣ ስልካችሁን ታጠፋላችሁ፣ ስራ መስራት አትፈልጉም። የምሰማው ድምፅ medically certified ነኝ። I don't care is whether medically certified or not፣ አያገባንም እኛ። Medically certified አለ ጌታ፣ አለ ጌታ። ስለ ዶክተሮች እዚህ ውስጥ ዶክተሮች ልትኖሩ ትችላላችሁ፣ medical ዶክተሮች እግዚአብሔር ይባርካችሁ። ምክንያቱም ጥበብን የሚሰጥ እግዚአብሔር ስለሆነ። ነገር ግን ደግሞ የሐኪሞች ሐኪም በላይ አለ። እውቁ surgeon ኢየሱስ፣ እውቁ surgeon ኢየሱስ፣ እውቁ surgeon ኢየሱስ። አሜን አሜን ነው ወይ? እናንተን የነፍስ ዶክተር ሲያደርግ እኛን ደግሞ የነፍስ ዶክተር አድርጎናል። ክብር ለኢየሱስ ሲሆን ጌታ ይችላል በሉ እስቲ፣ ጌታ ይችላል በሉ። እንደዛ እኮ ነው። ከኢዩ ያመለጠውን አዛሄል፣ ከአዛሄል በቃ ከዛ ሲያመልጥ ደግሞ እዚህ ይመታል። አያመልጥም፣ መሰወር አይችልም። ልንገራችሁ፣ በትንቢት መንፈስ እናገራለሁኝ። ልንገራችሁ፣ ከዛሬ ጀምሮ አቁሙ እያልኩ አይደለም፣ በደንብ አድምጡኝ። ብዙዎች መድኃኒት የምታቆሙ ሰዎች አላችሁ። ሰምታችሁኛል? የምሰማውን ድምፅ ነው የምነግራችሁ። ብዙ መድኃኒት የምታቆሙ ሰዎች አላችሁ፣ ከሚሆነው ነገር የተነሳ ማለት ነው። ዛሬ በሉ እስቲ፣ ዛሬ መንፈሱ ሳይነካኝ ሳልነካካ አልወጣም፣ አልወጣም፣ አልወጣም። ትላንትና ብያቸው ነበር፣ ከትላንት ወዲያ ነው። ዛሬ ብደግመውም ይሄ ጉባኤ ስለሌለ ብዙ ሰው በዛን ሰዓት በጣም በእኛ ምድር ላይ በለንደን ላይ ቤቶቹ በጣም ጠባቦች ስለሆኑ ብዙ እህቶቻችን ያው ባለቤቶቻችን የሚያዘጋጇቸው ምግቦች በቃ የኛም ምግብ ታውቁታላችሁ። ሽሮ ከሆነ ልብሶቻችን ሽሮ ሽሮ ነው የሚሸተው። የዚህን አላውቅም። ስሙ፣ ሽሮ እንኳን የሚፈላበት ቤት የተቀመጠ ሰው ሽሮ ሽሮ ሸቶ ይወጣል። እንዲህ በሉት፣ ከጎናችሁ ያለውን ሰው ጨበጥ አድርጎ ያዙና አንተ እኮ ያለኸው በሉ በክብሩ ውስጥ ነው። አረ እመን በለው፣ ጌታ በለው፣ ዛሬ ይገናኝሃል በለው። ያለኸው ልዑሉ ባለበት ቦታ ነው። በልዑሉ ታይተሃል። ዛሬ ይሄ መንፈስ ያገኝሃል። ሸተህ የምትወጣው በሉት ሽሮ አይደለም፣ ስጋ ወጥ አይደለም፣ ዶሮ አይደለም። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። እስኪ የእግዚአብሔር መንፈስ አግኝቶኛል የሚል አንዴ አሜን አጨብጭብና አሜን ይበል። ሃሌሉያ፣ ሃሌሉያ። ከመንፈስ ቅዱስ ጋር መታገል ስለማልፈልግ ነው። ብዙ ጊዜ ትግል አለ። ልጭል በቃ የተዘጋጀሁበት ልተንፍስ እላለሁ፣ ያቋርጠኛል፣ ልተንፍስ በቃ በቅጡ የጨረስኩባቸው ጊዜያቶች በጥቂት ናቸው የስብከቴን። ለምን የኔ ስለሆኑ ነው። በዚህ አጋጣሚ መናገር የምፈልገው ስህተት ከሆነ ከኔ ነው። እግዚአብሔር ስለማይሳሳት ስህተት ካለ እኔ ጋር ነው። ሰው ስለሆንኩኝ የሚሰራ የጌታ መንፈስ በዛ አለ። ሃሌሉያ! እስኪ ብለጡኝና ሃሌሉያ በሉ። እኔ እኮ በእውነት ነው የምላቸው ፓስተር፣ I'm super excited። ለምን የሚሰራ መንፈስ ቅድም ስዞር ግባ ብሎኝ ነው። አካሉን አላይም። ዘርፋፋ ቀሚስ ሲሄድ ነው የማየው እኮ ሲሄድ ነው። ለምን ለህዝቡ ይራራል ጌታ። በምንም ሁኔታ ውስጥ ለፊ እንደምንም ሆነሽ ነይ ወደዚህ። ዛሬ እንደዚህ ነው የሚያደርገው እግዚአብሔር። መቃብርሽን ይከፍተዋል። እግዚአብሔር መቃብርህን ይከፍተዋል። መቃብር እኮ አለቀ ተቆረጠ የተባለ የታተመበት የተዘጋ ነገር ነው። ተስፋ የቆረጥክበት ነገር ነው። አንተ እንኳን ብትዘጋው እሱ ይከፍተዋል። ይከፍተዋል። ጌታ ይከፍተዋል። ያ ብቻ አይደለም፣ መሄድ ወዳለበት ቦታ ትሄዳለህ።
መድረስ ወዳለብሽ ቦታ ትደርሻለሽ። Wow! የጌታዬ መንፈስ፣ የጌታዬ መንፈስ። በዚህ ተስፋ መቁረጥ ውስጥ ሆናችሁ እግዚአብሔር ተዋችሁ ማለት አይደለም ወገኖቼ። በጣም ይደንቀኛል አንዳንዴ እግዚአብሔር የሚናገረው ነገር ሌላ፣ እኛ የምናልፍበት መንገድ ሌላ። በጣም ብዙ ጊዜ፣ ብዙ ጊዜ፣ ብዙ ጊዜ እባካችሁ don't give up, don't give up. Sooner or later እንሄዳለን። አይቀርም እኮ። እኔና እናንተ እኮ መጻተኞች ነን። ችግር ገጥሞኝ ይላል ሰው። ችግር ገጥሞ አይደለም፣ ችግሩን ነው የምትገጥመው። የጽዮን ተጓዥ ስለሆንክ በሄድክ ቁጥር problem ኦች ከፊት ይገጥሙሃል። አንተ ነህ ወደ problem ኦቹ እየሄድክ ያለው እንጂ ችግር አይደለም ወደ አንተ እየመጣ ያለው። የጽዮን ተጓዥ ስለሆንክ እየሰበርከው ታልፋለህ፣ እየሰበርከው ታልፋለህ፣ እየሰበርከው ታልፋለህ፣ እየሰበርከው ታልፋለህ። አንተ መንገደኛ ነህ፣ አንተ ነህ እየሄድክ ያለው። ክብር ለኢየሱስ ይሁን። ማለፍ ይሆናል በሉ እስቲ፣ ማለፍ ይሆናል። የችግር ከባድ ወይ ቀላል የለም ወገኖች፣ ሰዎች ጋር ሲደርስ ነው። አንዳንድ ሰዎች በኃይለኛ ስለት ውስጥ እያለፉ እንዴት ነው ሲሏቸው ጌታ ይባረክ ሁሉ ሰላም ነው ይላል። አንዳንዱ ደግሞ በርም አልዘጋ ሲለው እንቅፋትም ሲመታ እኔ ለምን በዚህ ነገር ውስጥ እንደማልፍ ተመልከቱ የችግሩን አይነት። እግዚአብሔር ግን በዙፋኑ ላይ ነው፣ በዙፋኑ ላይ ነው። ኦ እስኪ እንደዚህ በል ከጎን ላለው ሰው እባክህን እግዚአብሔር በስራ ላይ ነው በሉት። እስኪ በህይወትሽ በስራ ላይ ነው በሉት። በትዳርሽ በስራ ላይ ነው። Let me tell you፣ በደንብ ጻፉልኝ። ይሄንን ቀኑንም ጻፉ፣ ይሄንንም ጻፉ። በዚህ ምድር ላይ ሌላው በዚች ቤተክርስቲያን እግዚአብሔር የሚያደርገው ነገር የልጆች limitation ን ይመተዋል። በልጆች መገደብ ይሄ አንድ ወልዶ ቁጭ አንድ no ይመተዋል እግዚአብሔር። ይሄንን spirit እግዚአብሔር ይመተዋል። የመካንነት መንፈስን ይሰብራል እግዚአብሔር። ክብር ለኢየሱስ ይሁን። እስኪ መካንነት ይሰበራል በሉ እስኪ። መካንነት ይሰበራል። ሃሌሉያ። የደረቁ አጥንቶች የሞሉበት የተከማቹበት ይሄ cemetery ወገኖቼ ተስፋቸው የተቀበረ symbolism ኡ ተስፋቸው የተቀበረ ሰዎች፣ ተስፋ የሌላቸው፣ ተስፋ የቆረጡ ያን ነው የሚያመለክተው። Just bones, no signs of life፣ ምንም የህይወት ምልክት፣ ምንም ቢጠበቅ የሚታይ ነገር የሌለበት ቦታ symbol ነው። እነኚህ አጥንቶች መጣና እግዚአብሔር ምን አለ? እንደዛ እኮ ነው የሚለው። ልክ አሁን እኛንና እናንተ እንደዚህ ነው እየጠየቀን ያለው። መጣና ምን አለ? እነኚህ አጥንቶች በህይወት ይኖራሉ እስኪ ይላል። እስኪ ሊያረግ ያለውን አውቆ በሉ እስቲ ወንድሞቼና እህቶቼ፣ እኔ እግዚአብሔር ሰዎች ለመስራቱ ማስረጃ እየፈለጉ ነው። እኔ ላለመስራቱ ነው ማስረጃ እየፈለጉ ያለሁት። ላለመስራቱ አለው። ራሱን ስለሚተማመን እነኛ አጥንቶች በሕይወት ይኖራሉ እስኪ ይላል። ይሄ እግዚአብሔር ሰው ደግሞ በጣም እኮ የተባረከ ሰው ነው። ይኖራሉ ያንተ እውቀት ነው፣ አይኖሩምም ያንተ እውቀት ነው። ስለዚህ ጌታ እግዚአብሔር አንተ ታውቃለህ፣ አንተ ታውቃለህ። እስኪ አንተ ታውቃለህ በሉት። እንደዚህ ብንል እኮ ባልተጎዳን ነበር። እስኪ አንተ ታውቃለህ በሉት። እስቲ በነገሬ ላይ በሉ እስቲ አንተ ታውቃለህ። ትዳሬ ላይ ችግር አለ፣ አንተ ታውቃለህ። ህይወቴ ላይ ችግር አለ፣ አንተ ታውቃለህ። Financial ችግር አለብኝ፣ አንተ ታውቃለህ። ምን እንደማስብ አንተ ታውቃለህ። ስለዚህ በሉት ለኔ የምታስበው ሐሳብ መልካም ሐሳብ ነው። አንድ ነገር አውቃለሁ፣ ፍጻሜ አለው፣ ተስፋ አለው። ሃሌሉያ ሃሌሉያ። ሰይ የኔ ጌታ፣ ሰይ የእስራኤል ቅዱስ፣ ሰይ። ሕዝቅኤል ለምን ይሄን አለ? ይህ ጉዳይ ከሰው አእምሮ በላይ ስለሆነ ነው። Humanistic የሆነ ዘመን እኮ ነው። የአእምሮ ዘመን ስለሆነ በጣም እንቸገራለን። በእውነት ነው የምላችሁ፣ እኔ እግዚአብሔር በጣም ነው የማምነው። አንድ ጊዜ አንድ ነገር አነበብኩኝ ስለ ዶክተር ቢሊ ግራሃም። በጣም የሚገርመኝ ነገር እሳቸው አሁን እንደኛ በጓዳ confined አልሆኑም። ነገስታትን ያናግራሉ። በህዝብ ቴሌቪዥን ላይ በ CNN በምን ይወጣሉ። አንድ ጊዜ አንድ የ CNN ጋዜጠኛ ጠየቃቸው። አንዳንድ ጊዜ እንዲህ አይነት ነገር weird አይደለም? እንዴት ነው አንዳንድ ጊዜ ምን ያህል ነው መጽሐፍ ቅዱስን የሚያምኑት? ለምሳሌ ዮናስ በአሳ ነባሪ ሆድ ውስጥ 3 ቀን ተቀመጠ። Does it make sense? እንዴት ነው እርሱ እንዴት ነው ይሄን ነገር የሚያምኑት? ዝም ብለው አደመጡትና ሰማህ አንተ ዮናስ አሳ ነባሪ ሆድ ውስጥ 3 ቀን ለመቆየቱ ነው የገረመህ? አሳ ነባሪው ዮናስ ሆድ ውስጥ 3 ቀን ቆየ ቢለኝ መጽሐፍ ቅዱስ አምነዋለሁ አለ። እንደዛ አይነት እምነት ነው የሚያስፈልገው። እንደዛ አይነት እምነት፣ እንደዛ አይነት እምነት። ቅድም ላልከው ነገር ለምን እንደነኛ አልሆንም ያልከው ነገር እግዚአብሔር እኔ እየተናገረ ነበር። ለምን እንደዛ አልሆንም ያለው እንደዛ አይነት እምነት ነው የሚያስፈልገው። አሁን የምትወጣበት እምነት ታምነህ ታምነህ መውጣት፣ ያደርጋል ብለህ መውጣት፣ ይችላል ብለህ መውጣት፣ እሱ ነው የሚቀድመው ብለህ። ሰባሪው ተብላችኋል እኮ። ሰባሪው ከፊታቸው ሰብሮ ወጥቷል። እነሱም በበሩ ሰብረው ያልፋሉ ሲባል ለምን ሲባል ንጉሳቸው በራሳቸው ላይ ነው። ሃሌሉያ! አረ ብለጡኝና ሃሌሉያ በሉ እስቲ። ይህ የተባረከ ህዝብ ነው። ሃሌሉያ በሉ እስቲ። ክብር ለእግዚአብሔር ይሁን። እሱ ታማኝ ነው። አሳ ነባሪው ዮናስ ሆድ ውስጥ ቢለኝ መጽሐፍ ቅዱስ አምነዋለሁ። አንድ አገልጋይ ምን አለ? በቃ ጎረቤቶቻችን ህዝቡ እብድ ሳይለን ልንሞት ነው ወይ አለ። ገብቷችኋል? አያችሁ፣ እብደት ነው የሚመስለው እግዚአብሔርን ፈጽሞ ስናምነው፣ ፈጽሞ ስንከተለው። አሁን ድንገት humanistic የሆነ ባለ አእምሮ ሰው ወደዚህ ቢገባ አንድ ወፈፌ ሰው እዚህ ጋር ቆሞ ብዙ ዝም ብለው ሞኝ የሚመስሉ ሰዎች የሚያደምጡት ነው የሚመስለው፣ የመንፈስ ነገር ስለማይገባ። ለእኛ ግን ተገለጠ። ምን እናድርግ? ለእኛ በራልን። የጠቢባንን ጥበብ ከንቱ የሚያደርግ የእግዚአብሔር ጥበብ። ሃሌሉያ! ጥበብ ይበልጣል በሉ እስኪ። ጥበብ ይበልጣል በሉ እስኪ። ጥበበኛው እግዚአብሔር በሉ እስኪ። ዛሬ በሉ እስኪ። በዕለተ እሁድ በሉ እስኪ። በዚህ ከተማ በእኔ ህይወት ላይ ይጣበባል፣ ይጣበባል። እኔ ሰዎች የሚሉኝን አይደለሁም በሉ እስኪ። አጋንንት የሚለኝን አይደለሁም። የስጋ ለባሽ ክፉ ሐሳብ የሚለኝን አይደለም። ሐኪም የሰጠኝ ክፉ ሪፖርት አይደለም። እኔ እግዚአብሔር የሚለኝን ነኝ። እግዚአብሔር የሚለኝን ነኝ። ስለዚህ ሰይጣን ሆይ ስማ፣ ብወድቅ እነሳለሁኝ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛልና፣ ስለዚህ በእኔ ደስ አይበልህ። አምልጫለሁ፣ አምልጫለሁ፣ አምልጫለሁ። መቃብር ይከፈታል፣ መቃብር ይከፈታል። ዛሬ ይዤላችሁ የመጣሁት ይህንን የእግዚአብሔር ቃል ነው። It's not over because God hasn't said so። ከጎናችሁ ላለው ሰው ጨበጥ አድርጉትና እግዚአብሔር አለቀ እስካላለ ጊዜ ድረስ በሉት እስኪ። ነገርህ ነገርሽ አላለቀም። ስለምን ተስፋ ቆረጥክ? ስለምን አለቀ አልክ? እግዚአብሔር መች ተናገረ? እግዚአብሔር እንዲህ ይልሃል በሉት፣ አላለቀም፣ ገና ነው፣ ገና ነው። መውጣት ይሆናል። ታገለግለኛለህ፣ በስምህ እጠራለሁ፣ እከብርብሃለሁ፣ አንተን አወጣሃለሁ። እስኪ እለመልማለሁ የሚል አንድ ሰው፣ እለመልማለሁ። እኔ በከተማይቱ አየር ላይ እየተናገርኩ ነው። ትደርቂያለሽ በሚለው ላይ ተናገርኳ፣ ትለመልሚያለሽ። ትደርቃለህ በሚል ላይ ተናገርኳ፣ ትለመልማለህ። ሃሌሉያ! ኦ የክብር አባት፣ የክብር አባት። ሕዝቅኤል ከእግዚአብሔር ሰማ፣ ትንቢት ይናገር ዘንድ መመሪያን ተቀበለ ለደረቁ አጥንቶች። አያችሁ መታዘዙን። Dry bones፣ መቃብር ውስጥ፣ ሸለቆ ውስጥ የማይታመን እኮ ነገር ነው። የማይታመን ነገር ነው ወገኖች። ምን ያህል ነው እግዚአብሔርን የምታምኘው? ቃል እኮ ሳንሰማ ቀርተን አይደለም። አንድ ጊዜ አንድ ሰው ሲናገር እግዚአብሔር በጣም የሚወድ ሰው ታል በጣም የሚያምነው ሰው ነው አለ። ቤተ ክርስቲያን አይቀርም ይሄዳል፣ እግዚአብሔርን አምነዋለሁ ይላል። አንድ ቀን ሲሄድ ጨለማ ነው፣ ሳያስበው ለካ የሆነ gorge ገደል ላይ ደርሷል። ጀው ብሎ እየጮኸ እያለ መውረድ ጀመረ ወደ ገደል። ሲወራጭ ሁለት እጁ አንድ በጎን በኩል የወጣች ዛፍ ከገደል ላይ ያገኘ። በሁለት እጁ አፈፍ አረገ ያዛት። እንዲህ ማለት ጀመረ፣ ጌታ ሆይ እያመንኩህ አሟሟቴ እንዲህ ሊሆን ነው፣ እየተከተልኩህ በአንተ ታምኜ እንዴት እዚህ ገደል ውስጥ እንዴት በቃ ወድቄ ልሞት ነው እያለ መጮህ ጀመረ። እግዚአብሔር መጣ። ልጄ ሆይ አባ መጣህልኝ? አዎ። ታምነኛለህ? አዎ አምንሃለሁ። ልቀቀው።
ልቀቀው። ከጎን ላለው ሰው ምን እንደሆነ አላውቅም፣ ልቀቀው በለው። አዎ ይዘው የሚያዳምጡኛሉ። ልቀቀው፣ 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 ልቀቀው። ኤልሳ አርዶን እኮ የተከተለው ለቀህ እኮ ነው፣ ይዘን እኮ ነው ወገኖቼ። አንዳንዶቻችሁ ይቅርታ አድርጉልኝ፣ በታላቅ ፍቅር ነው የምናገረው። ሰማይን በራሳችሁ ላይ ዘግታችሁ ታስጮናላችሁ። ልቀቁት፣ እግዚአብሔር ይስራ። ልቀቁት። ከጎን ላይ ያለውን ሰው ልቀቀው በለው። አልጠቀመህምና ልቀቀው። ሰበር ዜና ነው። መመሪያን ተቀበለ ለደረቁ አጥንቶች ይናገር ዘንድ። ሕዝቅኤል አጥንቶች በሞሉበት ወርዶ ለደረቁ አጥንቶች እንዲህ አላቸው፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ወድቃችሁ አትቀሩም፣ ሞታችሁ አትቀሩም፣ አስከሬን ተብላችሁ አትቀሩም፣ እዚህ gorge ውስጥ ወድቃችሁ አትቀሩም አላቸው። መናገር ጀመረ። ከዛስ ወደዛ መቃብር ደግሞም አለ፣ አዎ እየሞታችሁ እንደሆነ ያለው ይሰማችኋል። ተስፋ እንደቆረጣችሁ እያየሁ ነው። የሰራዊት ጌታ እግዚአብሔር በእናንተ ተስፋ አልቆረጠም። አሜን። ከእናንተ ጋር ገና አልጨረሰም። ወገኖቼ transformation እና restoration የሚጀምረው የእግዚአብሔርን ቃል በመስማት ነው። አሜን ነው ወይ? Restoration ስንቶቻችሁ እንደው genuinely፣ አለበለዚያ ውሸት ነው የሚሆነው። አሁን የምናገረው ነገር እንዴት ነው touch ያደረጋችሁ ሰዎች እስኪ እጆቻችሁን አሳዩኝ። እንግዲያው ስራ እየሰራ ነው ጌታ፣ ስራ እየሰራ ነው ጌታ። አያችሁ፣ እንደዚህ ነው የእግዚአብሔር ቃል ሕያውና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው ይላል። ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል ብሎ አያበቃም፣ የልብንም ስሜትና ሐሳብ ደግሞ ይመረምራል ይላል። የተቆረጠውን ተስፋ ወደ ህይወት ለመመለስ የመጀመሪያው process፣ ምናልባት ተስፋ ቆርጠሻል፣ ፍጻሜው የተቃረበ መስሎ ሊሆን ይችላል። ነገር ግን እንዲህ ላለው ዛሬ በትንቢት መንፈስ እግዚአብሔር ገና ነው ይላል። ያንቺ ነገር አላለቀም ይላል። ኦ ኦ ኦ ኦ አሜን አሜን። Wednesday ሮብ ቀን ሐኪም ጋር ቀጠሮ ያለው ሰው ወንድ ይሁን ሴት አላውቅም። Wednesday ቀጠሮ ያለው ሰው አለ። እንደዚህ ነው የሚልህ ጌታ። ጌታ ይባርክሽ። እግዚአብሔር ቀድሟል። እግዚአብሔር ቀድሟል። የምትፈሪው አይወርስሽም። ዛሬ የፍርሃትን መንፈስ ከላይሽ ላይ እመታለሁኝ። በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም ይህንን የመንፈስ አሰራር ከላይሽ ላይ መታሁኝ። ዛሬ በጌታ በኢየሱስ ክርስቶስ ስም ተሰብሯል፣ ተሰብሯል። ማታ እንገናኝ። ክብር ለኢየሱስ ይሁን። እስኪ ክብር ለኢየሱስ ይሁን በሉ። እስቲ ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ወገኖቼ ማታ ምን እንደሚሆን ልንገራችሁ። አሁን ይሄን መብራት እዚህ ፈልጌ እዛ ጋር ሶኬቱን ብነቅለው ይጠፋል አይደል መብራቱ? ከዛ በኋላ በቃ ማብሪያ ማጥፊያውንም ባጠፋው መብራቱ ይጠፋል። Totally ጠፋ ማለት ነው ይሄ መብራት አይደለም። ሌላ ሶኬት አምጥቼ ብቀጥል እንደገና ይበራል አይደለም? ስለዚህ ይሄን መብራት totally ለማጥፋት ወደ ምን መኬድ ያስፈልጋል? ወደዛ ነው የምንሄደው ማታ ወደ ምንጩ። እስከ ዛሬ ውደቅ ውደቅ ቁረጥ ምን ስንቆርጥ ሲበቅል ስንቆርጥ ሲበቅል ከምንጩ ነው የምናደርቀው። ከምንጩ ይደርቃል። ዛሬ ከምንጩ ይደርቃል። ከምንጩ ይደርቃል። አዎ ክብር ለኢየሱስ ይሁን። Wow! አሁን አንድ ነገር ተናግሬ ነው መሄድ የምፈልገው፣ ግን time ስለምንሮጥ የማንን ሪፖርት ነው የምትሰማው በሉት ከጎናችሁ ያለውን ሰው የማንን ሪፖርት እየሰማህ ነው? መጽሐፍ ቅዱስ እኮ በጎቼ ድምፄን ይሰማሉ ይከተሉኝማል ነው የሚለው። አዎ የማን ድምፅ ነው? እኔ ሁሌ የሚያቆመኝ ሁሌ ተንበርክኬ የሆነ ነገር ውስጥ ሳልፍ የምጠይቀው አንድ ነገር አለ። እግዚአብሔርን አንድ ቃል ስጠኝ። እንዴት ያወጣኛል መሰላችሁ? አይሪላ ያ ለኔ ምርኩዜ ነው። ያ ለኔ ከዘራዬ ነው። ካየኸው እላለሁ። ይህን ቃል ከሰጠኸኝማ አንተ ቀድመሃል። አንድ ነገር ልንገራችሁ፣ እግዚአብሔር ሳያውቀው አንድም ነገር በህይወትህ በህይወትሽ አይሆንም። አሜን ነው ወይ? አሜን ነው ወይ? ክብር ለኢየሱስ ሲሆን ይሄን ብዬ ልጸልይና ላቆም። ይህን ሲያደርግ ሕዝቅኤል ተናገረው እንዲሰብክ ለደረቁ አጥንቶች። እናስተውል ወገኖቼ። ይህን ሲያደርግ ምን ሆነ ይላል? በዚያ ሸለቆ ውስጥ ድንቅ ነገር ሆነ፣ ድምፅ ሆነ። እስኪ ድምፅ በሉ። በቃ simple as that እንዲህ እኮ ነው። Nuclear physics እኮ አላደረገብንም መንፈሳዊ ነገር። እኛ ነን እኮ የተጨናነቅነው። አዎ፣ it's not nuclear physics, it's simple obedient፣ የመታዘዝ ህይወት ብቻ፣ የመታዘዝ ህይወት ብቻ። ብዙ ጊዜ ለራሳችን ጠላት የሆንነው ሰይጣን ሳይሆን እኛ ነን ራሳችን። ብዙ ጊዜ በሰይጣን ነው የምናመካኘው። ትናንት ለአንድ ሰው ስነግር ነበር። ቀደም ብሎ ከነበርንበት ቤተ እምነት የነበረ ጾም ጸሎት ነበራቸውና በዛ ጾም ጸሎት ላይ እኚህ አባን አንድ ዲያቆን አለ፣ ሁሌ ጎረቤቶች ናቸው፣ እየጠራቸው ይሄዳል። እሱ በሳቸው በር ነው አልፎ የሚሄደው እና ጾም ጸሎት ነው። አንድ ቀን ግን በጣም ተፈተኑ። እኚህ ሰው በጣም ራባቸው። አስቸጋሪ እኮ ነው። ሲርባቸው ምን አደረጉ? ዞር ሲሉ እንቁላል ጥላለች ዶሮዋ። እንቁላሉን እንዳይጠብሱት ያሳብቃል። ጎረቤት ሁሉ ሊሸት ነው፣ ሊሸት ነው። ምን አደረጉ? የሾርባ ማንኪያ ላይ እንቁላሏን አስቀመጡና ሻማ አደረጉባት ከስር። በሻማ እየጠበሷት እያሉ ስማቸውን ጠራና ከፈት አድርጎ ሲገባ ሲያቸው በሻማ እንቁላሏን። እንዴ አባ፣ እንዲህ በዚህ ሰዓት እንዴት ይህን ነገር ያደርጋሉ? ኧረ አይደለም አይደለም፣ ሰይጣን አሳስቶኝ ነው። መጣ ሰይጣንና እኔ እውነቴን ነው የምልህ አለው ለዲያቆኑ፣ ይሄንን አለ ዛሬም አላየሁትም። ብዙ የማያውቀው ነገር አለ ወገኖች፣ አናመካኝም። እዚህ church 9 o'clock እንደሚጀመር እያወቅሽ፣ መንገዱ የአንድ ሰዓት ከቤትሽ እንደሚፈጅ እያወቅሽ 8:30 ተነስተሽ 9:30 ሰይጣን ተዋጋኝ አይሰራም። ከጎናችሁ ላለው ሰው አይሰራም በሉ። አዎ አይሰራም። እንደ ቃሉ ነው መሆን ያለብን። ክብር ለእግዚአብሔር ይሁን። መጨረሻው ምን ሆነ? ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንት ከአጥንት ጋር ተቀራረቡ፣ እኔም አየሁ ይላል። ክብር ለእግዚአብሔር ይሁን። ስሙኝ ወገኖቼ፣ የደረቁ አጥንቶች ጆሮ አላቸው፣ ትንቢት ተናገሩባቸው። ተራራ ጆሮ አለው፣ ቃል አውጣበት። አንተ ተራራ ሆይ ምንድነህ? ስምን አስገባና ደልዳላ ሜዳ ትሆናለህ በለው። ካንሰር ጆሮ አለው፣ እዘዘው። HIV AIDS ድምፅ አለ፣ ማን ነው? ጆሮ አለው፣ እዘዘው፣ ይሰማል። በእኔና በእናንተ ላይ የተቀመጠ ቃል ዝም ብሎ አይደለም ወገኖቼ። ክብር ለእግዚአብሔር ይሁን። ማህፀናት ጆሮ አላቸው፣ እዘዟቸው። አሁን እንደዚህ ብለን እንጸልያለን። እግዚአብሔር በሉ እስቲ መቃብሬን ቅድም ይከፍተዋል ነበር፣ ከፍቶታል፣ ከፍቶታል። ክብር ለኢየሱስ ይሁን። እንቁምና ጥቂት ደቂቃ እንጸልይ። ሃሌሉያ። ኦ አባ አባ አባ፣ የኔ ጌታ የኔ ጌታ የኔ ጌታ የእስራኤል ቅዱስ፣ አምስት ሰዎችን የእግዚአብሔር መንፈስ ያሳየኛል። ሁለት በዛ ጥግ ላይ ወደኋላ፣ አንድ በዚህ፣ ሁለት በዚህ አካባቢ አያለሁኝ። ይሄ ዓመት ሳያልቅ promotion አላችሁ። በምትሰሩት ቦታ ላይ promotion የሚጠብቃችሁ ሰዎች አላችሁ። የእግዚአብሔር promotion ከእናንተ ጋር። በተለይ አንድ ሰው በዚህ በኩል ያለ ረጅም ሰው አሁን sooner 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 February ሳያልቅ የሚደርስ ደብዳቤ አለ። ክብር ለእግዚአብሔር ይሁን። እስኪ ዛሬ በሉ እስቲ የሰራዊት ጌታ እግዚአብሔር ከኔ ጋር ከመሆኑ የተነሳ በኃይሉ የተቀበሩ ነገሮቼ ይወጣሉ፣ ይወጣሉ፣ ይወጣሉ። መቃብሬ ይከፈታል፣ መቃብሬ ይከፈታል። በእኔ ላይ በሉ እስቲ የተሰራ መሳሪያ አይከናወንም። በሚፈርድብኝ ምላስ ላይ ሁሉ እፈርድበታለሁ፣ እፈርድበታለሁ። ነገር አልሞተም በሉ እስቲ። ብለጡኝና ብለጡኝና መልእክተኞች ከነንትኔ ከነ ሐዘኔ ከነ ጭንቀቴ በቃ እንዲሁ እንዳዘንኩኝ ወደ መቃብር ልወርድ ነው ወዳለው ወደ ያዕቆብ መልእክት መጣለት። ምን የሚል መልእክት? ከዓመታት በኋላ ልጅህ ዮሴፍ ገና በሕይወት አለ። ሃሌሉያ! በሕይወት አለ። እነግራችኋለሁ፣ ኃላፊነቱን ወስጄ እናገራለሁ። ነገራችሁ ገና በሕይወት አለ። ጠላት አለቀልሽ አለ፣ ጠላት አለቀልህ አለ። ወደዚህ ስትመጡ እንኳን እየተጨነቃችሁ ግራ እየተጋባችሁ የመጣችሁ ዛሬ እግዚአብሔር አንድ ቃል ስጠኝ፣ ይሄው ውሰጂው። ገና በሕይወት አለ። ነገርሽ በሕይወት አለ። ትዳርህ በሕይወት አለ። አገልግሎትሽ በሕይወት አለ። እግዚአብሔር ካንተ ጋር ነው። ልጆችህ አይበሉም። ልጆችሽ አይበሉም። የአየር ላይ አለቃው በአንተ ላይ እድል ፈንታ አይኖረውም። እግዚአብሔር የተናገረው ነገር ግን የ USA የአየር ላይ አለቃ የያዘው ማንኛውም ነገር ዛሬ በትንሣኤው ጉልበት የተፈታ ይሆን፣ በኢየሱስ ክርስቶስም የተፈታ ይሆን። እስኪ 2-3 ደቂቃ በልሳን የምትጸልዩ በልሳን ጸልዩ። እስኪ ሃካት ያካታ ሳሳካ yes ዝም አትበሉ፣ ዝም አትበሉ። Yes፣ የክብር አባት፣ የክብር አባት፣ መቃብር ይከፈታል። መቃብሮች ይከፈታል። መቃብሮች ይከፈታል። መቃብሮች ይከፈታል። ያታቶራ ዲያጋሳዶ አቸላቶ ካራጋሲና ማንዶራ ለባሳያ ኢላቱና ዲያጋሳ ጋትራ በጋዳና ማጋስታና ዤፕላቮልተረቦሴ ካፖራ ዲያማሳንዶ ሁላቱና ሲያዳጋትራ ባጋስታራ። የሞት መንፈስን ሲመታ ያለሁ የሞት መንፈስ ተመታ። የሞት መንፈስ ተመታ። ነፍሰ ገዳይ መንፈስ ተመታ። ነፍሰ ገዳይ መንፈስ ተመታ። Dream criminals ተመቱ። Dream criminals ተመቱ። Dream criminals ተመቱ። ዛሬ እንደዚህ ይሆናል። ይኸውላችሁ ብዙዎቻችሁ እስከ ዛሬ አይታችሁት የማታውቁትን ህልም ታልማላችሁ። ሰምታችሁኛል? አልማችሁ የማታውቁትን ህልም ታልማላችሁ። Wow wow wow! የሚገርም ነው። Contaminate የሆኑ blood ኦች፣ contaminate የሆኑ ደሞች። Brother፣ አንድ ወንድም አለ። ልጠቁምህ እችላለሁ፣ ልመጣም እችላለሁ። አረንጓዴ ላይተር ኪስ ውስጥ አያለሁኝ። ሱስ አስቸግሮሃል፣ ወደህ አይደለም። አሁን ጠዋት ወደዚህ ስትመጣ እንኳን አጭሰህ ነው የመጣኸው። አትፈልገውም፣ አትወድ። እስኪ አይኖቻችሁን አንድ ጨፍኑ በጌታ ፍቅር አንድ ጊዜ። ለምን መሰላችሁ? ጌታ ሊገላግለው ይፈልጋል። አረንጓዴ ላይተር ነው የማየው ኪስ። እጅህን አሳይም brother። ጸልዩ፣ ጸልዩ፣ ጸልዩ። ለምን መሰለህ? ከዚህ እንትን ይፈታሃል። ዛሬ ዛሬ ይፈታሃል። ለምንድን ነው brother? እንደማትፈልገው ይናገረኛል ጌታ፣ ልርዳህ እያለ ነው። ዛሬ እባክህ ወደዚህ ብታመጣው ደስ ይለኛል። በቃ ለምስክርነት የክብር አባት፣ የክብር አባት፣ የክብር አባት ዛሬ ሊፈታ ይፈልጋል። ይኸው ሬት ሬት ነው የሚለው። አጨብጭቡለት። ጌታ ኢየሱስ የተባረከ ይሁን። Brother፣ ዛሬ እግዚአብሔር በልዩ መልኩ ይነካሃል። በልዩ መልኩ ይነካሃል። አንተ የእግዚአብሔር ነህ። አንተ የእግዚአብሔር ነህ። አንተ የእግዚአብሔር ነህ። የኔ ወንድም ባለፍክበት መንገድ ሁሉ ረዳሁህ አለ እግዚአብሔር። በብዙ መንገድ ውስጥ አሳለፍኩህ። ነገር ግን ካደረግካቸው በኋላ በጣም ትጸጸታለህ፣ ታዝናለህ። እግዚአብሔር እንደዚህ አለ፣ ልፈታህ ወደድኩኝ፣ ታሪክህን ልለውጥ ወደድኩኝ ይልሃል። እነሆ ልብህን ስጠኝ፣ ከዛሬ ጀምሮ ታላቅ ነገር በሕይወት ማድረግ ጀምራለሁ። መጨረሻ ላይ አናግረን። እግዚአብሔር ይባርክ የኔ ወንድም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
እግዚአብሔር ታላቅ ነው። እዚህ አካባቢ እዚህ ቤተክርስቲያን የመጀመሪያ ጊዜ አይደለም። Numerous times መጥቻለሁ። However, I have attempted to comment. Didn't work for various reasons that I never knew. But eventually, it was yesterday that it was revealed that a lot of us have different difficulties, setbacks, different Medical issues. Mine is totally different. I'm 100% healthy, strong, intelligent man. Pastor Gulma እሱ ነው የረዳኝ። 66 መንፈሶችን ይላሉ ነበሩ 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 ነበሩ። They are gone now. They are gone now as of today. I declare, I surrender my life to God. I've been searching for this spirit for the longest. I have attempted to commit suicide four times. It's not because financial issue. No, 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 no. At one time I had $4 million in my bank. God gave it to me, $4 million. I'm not lying. $4 million. I lost all of them. He gave it to me doing real estate. I'm just no one. My wife is better than me. She's got two masters. I don't have nothing. Ever since I was born, God has given me something that I never knew. Evil power, positive and negative, mathematics. Mathematics. Positive and negative. For every action there is an equal. So ሁሉን ነገር አነበብኩ። Philosophy, mathematics, physics, you name it. So if I continue to do what I was doing, the spirit that was leading me, wow. It brought me to my knees yesterday, right after I decided to commit suicide. Do you understand, guys? Ah, ታምረኛ አምላክ ነው። ተጠራጥሬ ነበረ። እውነት አለ አምላክ? አነባለሁ አነባለሁ አነባለሁ። እኔ ኢዮብ ገብረመድህን ወረቀት ስለሌለኝ ነው እንዴ? ዳክተር ስላልሆንኩ ፈዘዝ ሺ ሰራዋለሁ ሁሉንም ተሰበረ። ግን ይሄ የ66 መንፈሱ የጭንቅላት mentality ነው። ተሰበረ፣ ተሰብሯል። አረጋገጥኩት ዛሬ። ይሄ አንተ ምን አይነት እያንዳንዳችሁ Wow. The only issue that I have, ከእግዚአብሔር የሚደበቅ ነገር የለም። I'm not a user. Weed እወድ ነበረ። መጠጥ አልጠጣም። ምንም ነገር የለኝም። ብርሃነ መስቀል ጠንክር ይባላል። ሁለት great minds, great minds, great minds. Okay, ልጨርስ። Thank you ጌታ። ይህ ተአምር ነው ለእኔ ተአምር ነው። So this is a testimony that ብርሃነ መስቀል ጠንክር great minds እሱ ምስክር ነው ለእኔም ለሱም አመሰግናለሁ። ይሄ ሰውዬ ይቅርታ ገና አንደኛ ክፍል ነኝ፣ ዜሮ ክፍል ነኝ፣ ዜሮ ክፍል ነኝ በክርስትና። ደህንነት እፈልጋለሁ፣ ትምህርት እፈልጋለሁ።
ተቀበሉኝ፣ ተቀበሉኝ ብያለሁ። ተቀበሉኝ፣ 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 ተቀበሉኝ። እውነቱን ነው። እውነቱን ተናገረ። ሚስቴን ሸወድኳት። እውነቱን ነው። ይሄ ምንድን ነው? እግዚአብሔር ሲናገር ነው። ተደብቄ ያደረኩትን ነገር እውነት ተናግሮ አስወጥቶ አስለፈለፈኝ። Shy ነኝ እኮ እኔ፣ አፍራለሁ እኮ፣ በጣም ማፍር ሰው ነኝ። ይቅርታ ሰዓት ወስጃለሁ። ኢዮብ ገብረመድህን thank you።
ጌታ ኢየሱስ ይባርካችሁ።
ባርከው ፓስተርን ጌታ ይባርከው።